ሰሞኑን በአማራ ክልል በተከሰቱ ግጭቶች ለደረሱ የህይወት መጥፋት አደጋዎች የክልሉ መንግስት ሀዘኑን ይገልጻል ያሉት የክልሉ የመንግስት ኮሚኒኬሽን ጉዳዮች ቢሮ ኃላፊ አቶ ንጉሱ ጥላሁን፣
በክልላችን በተከሰቱ ግጭቶች ለጠፋው ሕይወት በራሴና በክልሉ መንግስት ስም እጅግ ሐዘን የተሰማኝ መሆኑን ገልጻለሁ።
ግጭቶቹ በተከሰቱበት አካባቢ የህብረተሰቡ ሰላማዊ ሁኔታ ከመናጋቱ ባሻገር በመሰረተ ልማቶችና በኢንቨስትመንቶች ላይ ጉዳቶች መድረሳቸው የክልሉ መንግስትና ህዝብ ያሳዘነ ድርጊት ነበር ብለዋል።
የሰው ሕይወት እና አካል ከመጉደል ባለፈ በአንዳንዶቹ ከተሞች በከፋ ሁኔታ ቤቶች ተቃጥለዋል፣ ተሽከርካሪዎች ተቃጥለዋል፣ አምቡላንሶችም ተቃጥለዋል። ከ2000 በላይ ወጣቶች የስራ እድል ያገኙበትን ምናልባትም 25 ዓመት ለፍተን ያመጣነውን ኢንቨስትመንት የአትክልትና አበባ ኢንቨስትመንት ማውደም ተከስቷል። መላው የባህር ዳር ከተማ ሕዝብ የሚጠቀምበትን የውሃ ማጠራቀሚያ ጋን ጥቃት ደርሶበታል። ህብረተሰቡ ከደረሰበት ጉዳት የማገገም እናም ከተሞቹ ወደ ቀድሞ የተነቃቃና መደበኛ ህይወታቸው የመመለስ ሁኔታ ላይ ነው ያሉት።
ግጭቶቹ ካደረሱት ውድመት በተጨማሪም ብሔርን መሰረት ያደረጉ ጥቃቶች በአንዳንድ የክልሉ ከተሞች በጥቂት ግለሰቦች መፈጸማቸው የአማራ ክልል ህዝብና መንግስትን እሴቶች የማይወክሉ ናቸው ብለዋል አቶ ንጉሱም።
ዘርን ብሔርን ለይቶ የሚደረግ ቅስቀሳ መተላለቅን፣ መጠፋፋትን እንዲያመጣና ሄዶ ሄዶ አገራዊና ክልላዊ ቀውስ እንዲፈጥር በማሰብ ማንኛውንም ጸረ ህዝብ እንቅስቃሴ ከማድረግ ወደ ኋላ ያላሉ ወገኖች ለአጭር ጊዜም ቢሆን አንዳንድ ቦታዎች ላይ መደናገርና ጉዳት አድርሰዋል። ይሄ የክልሉን መንግስትም አቋም አይገልጽም፣ የክልሉን ህዝብም አይገልጽም። በግልባጩ ግን ጸረ አማራ፣ ጸረ ህዝብ ተግባር ነው።
አቶ ንጉሱ በመጨረሻ ህዝቡ የህግ የበላይነትን ለማረጋገጥ የጸጥታ ኃይሉና መንግስት ለሚያከናውኑት ተግባር የጀመረውን ድጋፍ አጠናክሮ እንዲቀጥል ጥሪ አቅርበዋል።
የህብረተሰቡ ሰላማዊ ጥያቄ፣ ዴሞክራሲያዊ ጥያቄ የተነጠቀ መሆኑን ህብረተሰቡ በውል ተረድቷል። የኢንቨስትመንት ተቋማት እንዲሰበሩ፣ እንዲቃጠሉ አልጠየቀም። የውሃ ተቋማት እንዲቃጠሉ አልጠየቀም። አምቡላንሶች እንዲቃጠሉ አልጠየቀም። መላ የክልላችን ህዝብ አጀንዳው የተቀየረ መሆኑን፣ ጥያቄው የተቀየረ መሆኑን፣ በርቀት የሚመራ መሆኑን በመገንዘብ ክልሉን ከጥፋት፣ ዜጎችን ህይወት አደጋ ላይ ከመውደቅ፣ በስንት አበሳ የተፈራን ሀብት ንብረት ከውድመት የማዳን የመንግስትና የጸጥታ መዋቅሩ እንቅስቃሴ እቅድ ስለሆነ እንቅስቃሴም ስለሆነ ህብረተሰቡ ለዚህ ተባባሪ በመሆን የሰላሙ ባለቤት እንዲሆን በዚህ አጋጣሚ ጥሪ ማስተላለፍ ፈልጋለሁ።